بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዱንያ እንዴት አደረገቻችሁ? አልሐምዱሊላህ ረብል ዓለሚን። አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ይሄው ሐሙስ ልንገናኝ በቅተናል። ለዚህም ለአላህ ምስጋና ይገባው። አላህ ስብሓነሁ ወተዓላ ባይሻው ባይፈልገው ኖሮ አንዲት ሰከንድ መቆየት አንችልም ነበር። ስለዚህ ለዚህ ላደረሰን ጌታ አልሐምዱሊላህ ልንል ይገባል። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንግዲህ ኢንሻአላህ ዛሬ መተዋወስ ነውና እኔንም እናንተንም የሚያስታውስ አንድ ርዕስ ይዤ መጥቻለሁ። አላህ ስብሐነሁ ወተዓላ እኔም በማስታውሰው ነገር የምጠቀምበት ያርገኝ፣ እናንተም በሰማችሁት የምትጠቀሙ ያርጋችሁ። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። ሁላችሁም በያላችሁበት አላህ ይጠብቃችሁ። አላህ ስብሐነሁ ወተዓላ ይሄ ዘመን አመጣሽ ከሆነው በሽታ አላህ ይጠብቃችሁ። ዘመን አመጣሽ በሽታ ኮሮናውን አይደለም። ዘመን አመጣሽ በሽታ የሚዲያ በሽታ የሚባል አለ። እሱን ከመከተል አላህ ይጠብቃችሁ። አብዛኛዎቻችን በ social media ውስጥ ገብተን መጥፎ ነገር ላይ እየወደቅን ነውና አላህ ሱብሓነሁ ወተዓላ መቼም ይጠብቀን ነው የሚባለው። ሁላችሁንም አላህ ይጠብቃችሁ። የዛሬው ርዕሴ እንግዲህ ከላይ እንዳያችሁት ወደኋላ የለም ይላል። ምንድን ነው ወደኋላ የሌለው? አንድ ጊዜ ወደፊት ከተባለ ወደኋላ የለም። የሰው ልጆች ብዙ እቅድ ያወጣሉ፣ ብዙ ፕላን ያወጣሉ፣ በጣም ብዙ ነገር ያደርጋሉ። ሱብሃነላህ፣ አላህ ሱብሓነሁ ወተዓላ ያቀዳት ነገር ግን ከመፈጸም ወደኋላ አትልም። ስለዚህ ያቺ ነገር ትፈጸማለች። ምንም እኛ ወደኋላ የምናደርገው ነገር የለም። ምንም ወደኋላ የለም፣ ወደፊት ብቻ ነው። ያለን ጊዜ በጣም አጭር ነው። ያ ጀማዓ፣ መቼ እንደምንሄድ አናውቀውምና ኸይር ስራዎቻችን እናብዛ። አንድ ሰው አሉ በአንድ ጊዜ አንድ ጫማ ቤት ይሄድና ለ5 ዓመት የሚበቃ ጫማ ስራልኝ ይለዋል። ጫማ ሰሪው በጣም ይገረማል። ምን ማለት ነው ለ5 ዓመት? በቃ ለ5 ዓመት የሚበቃ ጠንካራ ጫማ ስራልኝ፣ የፈለግከውን ያህል ገንዘብ እከፍልሃለሁ ይለዋል። ጫማ ሰሪውም እንግዲህ ከከፈልከኝ ጠንካራ የሚባለውን ጫማ ሰራለሁ ብሎ በጣም ጠንካራ የተባለውን ጫማ ሰራለትና ሰጠው። ይሄ 5 ዓመት ያቆያል አለው። ከ5 ዓመትም ሊያልፍ ይችላል አለ። ለጫማው ከፈለ፣ ጫማውን አደረገው፣ ደስ አለው ሰውየው፣ በጣም ተስማማው። ከጫማ ሰሪው ቤት ወጣ። አስፋልት እንዳቋረጠ መኪና መጥቶ ገደለው። 5 ዓመት ጫማ ፕላን አድርጎ ህይወቱ በሰከንድ ውስጥ አለፈች። ጫማ ሰሪው መኪና እዛ ጋር ሲገጭ ሲጮህ ደንግጦ ወጣ። ሰው ሁሉ ተሰበሰበ። በኋላ በጣም ደነገጠ። አየውና የሚገርም ነገር ነው አለ። ሰው ሁሉ ምንድን ነው የሚያስገርም ብለው ጠየቁት። ለ5 ዓመት ጫማ ስራልኝ ብሎ የነበረ እና ይሄ ያደረገው ጫማ ለ5 ዓመት ይበቃሃል ብዬ ሰጥቼው ነው። እሱ ግን በአንድ ደቂቃ ውስጥ ህይወቱ አለፈች። ጫማው ግን አለ አለ። ፕላን እናወጣለን። አላህ ሱብሓነሁ ወተዓላ ግን ምን እንደሚያመጣብን አናውቅም። ስለዚህ የምናወጣቸውን ፕላኖች በሙሉ፣ የምናረጋቸው የምናስባቸው ነገሮች በሙሉ ከአላህ ሱብሓነሁ ወተዓላ ጋር እንዴት ናቸው ነው። አላህ ይወዳቸዋል፣ አላህ ይደግፋቸዋል። የማይደግፋቸው ከሆነ አደጋ ላይ ነው ያለ ነው። ስለዚህ አላህ አንድን ነገር ሲያቅድ ይሆንብናል። እድሜያችን ሲበቃ ደግሞ ያቺ የተጻፈችው ነገር ስትመጣ አንድ ሰከንድም ወደኋላ የለም፣ ወደፊት መሄድ ብቻ ነው። ወደፊት ስንሄድ ታዲያ ያስቀደምነው ምንድን ነው? የሚያኮራን ነገር ይኖር ይሆን? ኢንሻአላህ ሁላችሁም ወደፊት ያስቀደማችሁት ነገር ኸይር ነገር አለው ብዬ ተስፋ አደርጋለሁ። መተዋወስ ስለሆነ ግን ኢንሻአላህ ሁላችንም ዛሬ እኔንም እናንተንም አስታውሳለሁ። በነገራችን ላይ ወደ ዋናው ርዕሴ ከመግባቴ በፊት በዚህም ባለፈው ሳምንት ለሰጣችሁን አስተያየት፣ ለሰጣችሁን የሚገነባ ነገር አላህ ሱብሓነሁ ወተዓላ ውስጣችሁንም ውጫችሁንም ህይወታችሁን በሙሉ ይገንባላችሁ። ሁላችሁንም ወላሂ በጣም ደስ የሚል ነገር ነው የምትናገሩትና ሱብሓነላህ ንግግር፣ ጥሩ ንግግር እንዴት እንደሚያለመልም በዚህ ማየት ይቻላል። መጥፎ ንግግርም ከአፍ የሚወጣ ነገር ሰዎችን እንደሚሰብረው ሁሉ ጥሩ ነገር ሰው ሲናገርም ምን ያህል እንደሚያለመልመው ወላሂ በምትጽፉት text ማወቅ ይቻላል። እና ወደፊት እንድንገፋ የሚያደርገን ቤንዚን ሆኖ በቃ የሚያንቀሳቅሰን ነገር ቢኖር የእናንተ የምትሰጡት አስተያየት ነውና አሁንም አይለየን። የሚገነባ ነገር ኢንሻአላህ ሁሌም ከእናንተ እንደግፈ እንጠብቃለንና አላህ ሱብሓነሁ ወተዓላ እንግዲህ ባሰባችሁት ኸይር ልክ ይክፈላችሁ። ዳዕዋው እንዲስፋፋ ጥረት የምታደርጉ ወንድምና እህቶች በሙሉ ደግሞ አላህ ሱብሓነሁ ወተዓላ ለእናንተም ኸይር ጀዛችሁን ይክፈላችሁ እላለሁ። የሞቱትን መሻይኾቻችንን በሙሉ አላህ ሱብሓነሁ ወተዓላ የጀነተል ፊርዶስ ያርጋቸው። ያሉትንም አላህ ይጠብቅልን። ዑለማዎቻችንን አላህ ይጠብቅልን። ያለ እነሱ የትም ልንንቀሳቀስ አንችልም። ዑለማዎቻችን መብራቶቻችን ናቸው። የትም ፈልገን የማናገኛቸው social media አይደለም ዑለማችን። ስለዚህ ዑለማዎቻችንን አላህ ሱብሓነሁ ወተዓላ ይጠብቅልን። ያ ጀማዓ ወደኋላ የለም። የሚገርም ሁለት ሰዎች ይዤላችሁ መጥቻለሁ። የእነዚህን ሁለት ሰዎች ታሪክ ምናልባትም ታውቋቸዋላችሁ እኮ፣ ግን የሌላ ጎኑን አሳያችኋለሁ እኔ ያየሁበትን። እነዚህን ሁለት ሰዎች በተቃራኒው እናያቸዋለን።
የእነዚህ ሁለት ሰዎች ታሪክ ትምህርት ሊሰጠን ይገባል። እንዴት ነው ህይወትን በምን መልኩ አዩዋት? እኛስ ከነሱ ምንድን ነው ልንማር የምንችለው? ስለዚህ ኢንሻአላህ እነዚህን ሁለት ሰዎች ወደ በኋላ ላይ ያቀርብላችኋለሁ። ምንጊዜም ቢሆን ጥሩ ስራ የሚሰሩ ሰዎች ግን በአላህ ዘንድ የተወደዱ መሆናቸውን እንዳትረሱ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ሱብሓነሁ ወተዓላ ሁለት መላኢካዎች ፈጥረዋል። እነዚህ ሁለት መላኢካዎች ሌላ ስራ የላቸውም። አንደኛው ዱዓ ያደርጋል። ለማን ነው ዱዓ የሚያደርገው? ያ ረብ በአንተ መንገድ ለሚያወጣ በሙሉ ጨምርለት፣ ህይወቱን አሳምርለት እያደረገ ዱዓ ያደርጋል። ይህንን ነው የሚያደርገው አንደኛው መላኢካ። በአንተ መንገድ ሳይሰስት ለሚያወጣ ሰው፣ ኸይር ስራ ለሚሰራ ሰው፣ ገንዘቡን በቃ ይሄ የኔ ነው ብሎ እዛው ሙጭጭ ለማይል ሰው፣ ለሚያወጣ ሰው ጌታ ይጨምርለት እያለ ዱዓ ያደርጋል። አንደኛው መላኢካ ደግሞ ጌታ የሚስገበገብን ሰው፣ ገንዘብ አላወጣም ብሎ የሚይዝን ሰው አንተም ያዝበት ብሎ ዱዓ ያደርጋል። እነዚህ ሁለት መላኢካዎች የተፈጠሩት ለዚህ ነገር ብቻ ነው። አላህ ያሳያችሁ። ሱብሃንአላህ። እንግዲህ እኛ ከየትኛው ነን? ጠዋት ስንወጣ ኸይር ስራዎቻችንን ለማብዛት እንሮጣለን፣ ያለንን ነገር ለአላህ ሱብሓነሁ ወተዓላ ለማዋል፣ ለዲኑ ለማዋል እንወጣለን፣ ወይስ ከሚይዙት ነን? ከሚይዙት ከሆንን አላወጣም ብለን የምንይዝ ከሆነ የትኛው መላኢካ ዱዓ እያደረገብን እንደሆነ ዛሬ ማወቅ አለብን። ሁለት መላኢካዎች አሉ አላህ የፈጠራቸው። አንደኛው ለሚያወጡ ሰዎች ዱዓ ያደርጋል። አንደኛው ደግሞ ለሚይዙ ስግብግብ ለሆኑ ሰዎች በእነሱ ላይ ዱዓ ያደርግባቸዋል። አላህ ደግሞ የሁለቱንም ዱዓ ይቀበላል ማለት ነው። አላህ ሱብሓነሁ ወተዓላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም በመቀጠል ጀነትን አስውቦ ጨርሷት በቃ በደንብ ከተዋበች በኋላ ተናገር ያላት ጀነትን አሉ። ሱብሃንአላህ። ቀድ አፍለሐል ሙእሚኑን አለች ጀነት። ቀድ አፍለሐል ሙእሚኑን፣ እነዛ ሙእሚኖች ተሳካላቸው። እነማን ናቸው? እኔ ጋር የሚገቡት ማለቷ እኮ ነው። ሱብሃንአላህ። እኔ ጋር የሚገባ በአንተ መንገድ ላይ የሚያወጣ ሰው፣ በአንተ መንገድ ላይ የሚጋደል ሰው ያ ነው ስኬታማ ማለት፣ ታድሏል እኔ ጋር የሚገባው አለች። ወዲያው ግን ጀነት ምን አለች አሉ ነብዩ ሰለላሁ ዐለይሂ ወሰለም በመቀጠል የሚስገበገብ ሰው የሚይዝ ሰው እኔን አያየኝም ስትል አላህ ሱብሓነሁ ወተዓላ በመቀጠል ደግሞ ወላሂ በታላቅነቴ ይሁንብኝ ስግብግብ አንቺ ጋር በፍጹም አይደርስም አላት። አላሁ አክበር፣ አላሁ አክበር። አላህ ይጠብቀን፣ አላህ ይጠብቀን። ኸይር ስራዎቻችንን አናሳንሳቸው። ለምን የቱ ጋር እንደሚያወጡን አናቅም። ማንኛውም ጥሩ ስራ ሰርተን እችን ዱንያ ጥለናት እንሂድ። ያ ጀማ ግድ የላችሁም ወላሂ የትኛው ስራችን ነው ኸይር ስራችን ምንል አናቀውም። አላህ ዘንድ የተጻፈልን አንድ የሆነ ትንሽ ነገር ትሆናለች፣ ከቀብር ቅጣትም አድኖን የቂያማም ቀን ያችን ሲራጥን አይናችንን ጨፍነን እንድናልፍ የምታረገን የትኛው እንደሆነ ስለማይታወቅ ሁልጊዜም ቢሆን ጥሩ ስራ ከመስራት ወደ ኋላ አንበል። መጥፎ ሰዎች እንኳን የሚገርማችሁ ነገር በዲነል እስላም ውስጥ የታወቁ መጥፎ ሰዎች እንኳን አንዲት ጥሩ ስራ እንዳላቸው የተገለጹ ሰዎች አሉ። አሳሚሪ የሚባል ነበር። አሳሚሪ ማለት ማን ነው? አሳሚሪ ማለት በኒ እስራኤሎችን ከወርቅ ላም ሰርቶ እንዲጠሙ ያደረጋቸው ነው። ሙሳ ዓለይሂ ሰላም አላህን ሊያናግሩ በሄዱበት ጊዜ አሳሚሪ ወደኋላ ቀርቶ ከአፈር በትኖበት ያንን ከወርቅ የተሰራ ላም ድምፅ እንዲሰጥ አድርጎት በኒ እስራኤሎችን በሙሉ ያጠመማቸው ሰው ነው። ሱብሃንአላህ። ሙሳ ዓለይሂ ሰላም በጣም ከመናደዳቸው የተነሳ ይሄ ሰውዬ አሳሚሪ ማለት ከአላህ መንገድ በኒ እስራኤሎችን አጥሞ ስላወጣቸው በላም እንዲያመልኩ ስላደረጋቸው እንዲገደል ይፈልጉ ነበር። አላህ ሱብሓነሁ ወተዓላ ግን ለሙሳ ዓለይሂ ሰላም ምን አላቸው? የሰራው ስራ መጥፎ ነው አለ። ምንም ጥያቄ የለው። የሰራው ስራ መጥፎ ነው፣ ግን አንተ እንዲገደል አትፍቀድ፣ ጊዜው ሲደርስ ይሄዳል ነው አላህ። ለምን ብለው ሙሳ ዓለይሂ ሰላም ሲጠይቁት አንድ ጥሩ ስራ አለችው። ይሄችው ጥሩ ስራ ምንድን ነች? ደግነት ነበረው፣ ይሰጥ ነበር። እንግዲህ ተመልከቱ፣ በአላህ ሱብሓነሁ ወተዓላ ላይ የሚያሻርኩ ሰዎችን እዚህ ጋር ያፈራ ሰው ነው። ግን ከግድያ አላህ ሱብሓነሁ ወተዓላ ተረፈው። በሰራው ስራ አላህ ይቀጣዋል ነገ። ነገር ግን እዚህ ጋር ለሙሳ ዓለይሂ ሰላም ምንድን ነው ያላቸው? አላህ ሱብሓነሁ ወተዓላ አንድ ጥሩ ስራ አለው፣ ይህም ስራው ደግነት ነበር፣ ይሰጥ ነበር አለ። ሱብሓነላህ። መጥፎ የሚሰሩ ሰዎች፣ ሽርክ ውስጥ ያለ ሰው ነው እንግዲህ ይሄ ሰውዬ። አላህ ሱብሓነሁ ወተዓላ አንድ ደግ ነገር እንዳለው ገለጸልን። የኛስ ደግነታችን የት ጋር ነው ያለችው? ባለፈው ሳምንት ነግሬያቸዋለሁ። ዝርዝር ጻፉና ኸይር ስራ ዛሬ ቀኑን ሙሉ የሰራሁት ምንድን ነው? እስኪ ኸይር ስራዎቻችን ደግሞ እንጻፋቸው፣ እናውቀዋለን የት ጋር እኮ እንዳለ። ስንወጣ ከቤት የሆነች የተቸገረች ሴት ረድቻለሁ፣ የሆነ የተቸገሩ ባልቴት፣ ሽማግሌ መንገድ መሻገር አቅቷቸው አሻግሬያለሁ፣ ለሆኑ ሰው ዕቃ ይዣለሁ፣ የሆነ ነገር አድርጌያለሁ የምንላቸው አላህ ዘንድ በጣም የሚወደዱልን ትንንሽ መስለው የሚታዩ ስራዎች አሉ። እነዛን ስራዎች እኛ እስካላሳነስናቸው ድረስ አላህ ጋር አያሳነሳቸውም። እነዚህ ሰዎች መጥፎ ስራ ሰርተው አላህ ዘንድ እንግዲህ ጥሩ ስራ አላቸው፣ የሆነች ነገር አላቸው ብሎ አላህ ሱብሓነሁ ወተዓላ ለሙሳ ዓለይሂ ሰላም የነገራቸው ነው። በሌላው ደግሞ ልንገራችሁ፣ በዒሳ ዓለይሂ ሰላም ዘመን ደግሞ እንደዚሁ በጣም ሰውን ያስቸገረ አንድ ሰው ነበር። ይሄ ሰው የልብስ አጣቢ ነው። የሰዎችን ልብስ እየወሰደ እየሰበሰበ ያጥባል፣ ገንዘብ ይሰጡታል። ነገር ግን በጣም መጨረሻ ተንኮለኛ መጥፎ ሰው ነው። ህብረተሰቡን ወንጀል በተባለ በሙሉ አምጾ አስቸግሯቸዋል።
ዒሳ ዓለይሂ ሰላምም ይህንን ነገር ያውቁ ነበርና እንዲተው ቢመክሩት አልመከር አለ ሰውየው። ህብረተሰቡን በጣም በመጥፎ ነገር ያመጻ አስቸገረ፣ ወንጀል አበዛ ማለት ነው። ከዛ በኋላ ሰው እየመጣ ዒሳ ዓለይሂ ሰላም ጋር ስሞታው ሲበዛ በሱ ላይ ዱዓ አደረጉ። ዒሳ እንግዲህ ተመልከቱ፣ ሱብሃንአላህ፣ አንድ የአላህ ነቢይ ዱዓ ሲያደርግብህ ማለት በጣም ከባድ ነው አይደለም? በቃ ተውት፣ ከ2 ቀን በኋላ አላህ የሚሰጠውን ይሰጠዋል አሉ። የሚገርመው ነገር ከ2 ቀን በኋላ አለፈ። ዒሳ በጣም ተገረሙና አሉ ሰውየውን ጠሩትና ና አንተ አሉት፣ አምጣ ውስጥ ልብስ የያዝከውን ልብስ የሚያጥብበትን የያዘውን ተቀበሉና ሲያዩ ውስጡ የተጠቀለለ እባብ አለ። ይሄ እባብ አላህ ሱብሓነሁ ወተዓላ ጽፎበት እንግዲህ በዒሳ ዓለይሂ ሰላም ምክንያት ሊገለው ነበር። ሰውየው እዛ ውስጥ ልብስ ውስጥ እጁን ሲከት ነድፎ ይገለዋል። ይሄ ነበረ ሱብሃንአላህ። ግን የሚገርመው ነገር አፉ ተለጉሟል የእባቡ። ዒሳ ዓለይሂ ሰላም በጣም ተገረሙና ምን እያደረክ ነው? ምን ብታደርግ ነው አሉት። ምንድን ነው እንደዚህ አይነት ነገር? ግራ ገብቷቸው በጣም ገርሟቸው ነው። እኔ የአላህ መልእክተኛ ለድሃ ገንዘብ ሰጣለሁ አላቸው። አንድ ያለኝ የምለው ነገር ለድሃ ለምስኪን ገንዘብ ሳልሰጥ አልፌ አላቅም። ለአላህ ብዬ ነው ማደርጋት እሷንም አለ። ሱብሃንአላህ። እንግዲያውስ ያቺ ሰደቃህ ነች የእባቡን አፍ የለጎመችው አሉ። ሱብሃንአላህ። እነዚህ እንግዲህ መጥፎ ስራ ሰርተው በነቢዮች ዘንድ እንኳን አንድ ነገር ይደርስባቸዋል ተብለው አላህ ሱብሓነሁ ወተዓላ ግን በዛች ጥሩ ስራቸው ያችን ነገር ያስወገደላቸው ሰዎች ናቸው። እኛስ እኛ ሰዎችን ወደ ሽርክ እየጠራን አይደለም። እኛ ሰዎች ላይ ወንጀል የተባለ በሙሉ እየሰራን አይደለም። አልሐምዱሊላህ ረብል ዓለሚን። አብዛኛዎቻችን ምናልባት ራሳችን የሚጎዳ ወንጀል እንሰራለን እንጂ ህብረተሰቡን እንደዚህ በትልቅ የሚጎዳ ወንጀል እንሰራለን ብዬ አልልም። ታዲያ ትንሽ ደግሞ በመሃል ጥሩ ስራ ብንሰራ አላህ ዘንዳ ቁጭ አትልልንም? አላህ ነገ ደግሞ ምን ይታወቃል፣ እንደዚህ እንደታሰረው እባብ የእኛንም ጉዳይ መጥፎ ነገር ሲመጣብን አያስርልንም? ያስርልናል። ምንም ጥያቄ የለውም። ስለዚህ ያ ጀማ ትንሽም ብትሆን ጥሩ ስራ ብለን የምንላትን ነገር ወደፊት እናስቀድማትና እንስራት። ለምን ወደኋላ የለም። የአላህ ሱብሓነሁ ወተዓላ የጻፋት ያቺ ቀን ስትከሰት መለከል መውት እንኳን አያውቀውም ምን እንደሚፈጠር። አላህ ሱብሓነሁ ወተዓላ ያዘዘውን ለማድረግ ወደ ምድር ይመጣል። የገሌን ነፍስ አውጣ በዚች ሰከንድ ይባላል። በዛች ሰከንድ ውስጥ የገሌን ነፍስ ያወጣል። እሱ እንኳን የሚደረገው ነገር አያውቀውም። ሱብሃንአላህ። ስለዚህ አንድ ጊዜ ያቺ ነገር ከተጻፈች ወደ ኋላ የሚባል ነገር የለም። ወደፊት ብቻ መሄድ ነው። ወደፊት ስንሄድ ግን ምንድን ነው ያስቀደምነው አላህ ጋር? ይህንን ማወቅ አለብን። ለምን ዱንያ ታታልላለች። ወላሂ ከነ ብልጭልጭ ዓለሟ በጣም የምታታልል ነች ዱንያ። በዱንያ ግን መታለል የለብንም። ለምን ነገ አኼራ የሚባል ነገር አለ። የአኼራ የሚባለው ደግሞ ዘለዓለማዊ ህይወትን የሚያጎናጽፈን ነገር ነው። ዘለዓለማዊ ህይወት ደግሞ አስቡት እንግዲህ ሁልጊዜም የደስታ ህይወት መኖር ማለት እኮ ነው። ሱብሃንአላህ። የደስታ ህይወት መኖር ደግሞ ብቻችሁን አይደላችሁም። የደስታ ህይወት መኖር ማለት እኮ ጠዋትም ማታም ከምትወዷቸው ነብዮች ጋር፣ ቤተሰቦቻችሁን ተው፣ የምትወዷቸው ነብዮች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ዘወትር እዛ ጀነት ውስጥ መሆን ማለት አስቡት። ትንሽ ያላችሁበት ቦታ ከቤተሰቦቻችሁ ጋር ዘና ብላችሁ እስቲ እኮ ሙሳን ዓለይሂ ሰላም እኮ ካየሁኝ ትንሽ ቆየት ብያለሁ ብላችሁ ተነስታችሁ ሙሳ ጋር ስትሄዱ ከሙሳ ዓለይሂ ሰላም ጋር ተጫውታችሁ ስትመለሱ ወደ ቤተሰብ እንደገና ትንሽ ቆይታችሁ ደግሞ ኢብራሂምን ዓለይሂ ሰላም ካየሁ እኮ በጣም ቆይቻለሁ እስቲ ኢብራሂም ዓለይሂ ሰላም ጋር ሄዳችሁ ስትጎበኙ አስቡት። ሱብሃንአላህ። ሐዘን የሚባል ነገር የሌለበት ቦታ፣ ረብሻ የሚባል ነገር የሌለበት ቦታ፣ ሐሜት የሚባል ነገር የሌለበት ቦታ፣ መጥፎ የምትሏቸው ነገሮች በሙሉ የሌለበት ቦታ፣ ስኬት ብቻ ሁልጊዜ የደስታ ህይወት፣ ዘለዓለማዊ የሆነ ነገር ለመጎናጸፍ ግን እዚህ ዱንያ ላይ ያለ ህይወታችን ወሳኝነት አለው። ያንን ድልድይ ያሻግረናል ወይ ነው። ያንን ድልድይ የሚያሻግረን እኮ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ከሚገቡት ያርገን ሁላችንም። እዛም ገብተን ደግሞ ሱብሓነላህ ጌታችን ራሱ ግብዣ ሲያደርግልን ያንን ግብዣ የምንካፈል አላህ ያደርገን። ምክንያቱም አላህ ሱብሓነሁ ወተዓላ ራሱ እኮ ግብዣ ያደርግልናል እኮ ሱብሓነላህ። መጀመሪያ በሰራተኛ ግብዣ ይደረጋል። ከዛ በኋላ እኮ አላህ ሱብሓነሁ ወተዓላ ራሱ ግብዣ ያደርግልናል። አስቡት እንግዲህ አላህ ሱብሓነሁ ወተዓላ ግብዣ፣ አላሁ አክበር። እዚህ ዱንያ ላይ ያለን አንድ ፕሬዚዳንት እንኳን ወይ አንድ ጠቅላይ ሚኒስትር ግብዣ ያደረገልን ቢባል እንዴት ነው የሚሰማን? ምን ያህል ደስታ ይሰማናል? ሱብሓነላህ። አላህ ራሱ ግን ግብዣ ሲያደርግ ማለት ደግሞ አስቡት። አላሁ አክበር፣ አላሁ አክበር። ምንኛ መታደል ነው። ያችን ነገር ለማግኘት ግን ሱብሃነላህ ዱንያ ላይ ያለው ህይወታችንን ማስተካከል ይኖርብናል ሁልጊዜም ቢሆን እና ያዳልጠናል፣ እንወድቃለን። ተመልሰን ተነስተን ግን ወደ አላህ፣ ሌላ ወደ የትም መሮጥ አይቻልም። ተዘጋግቷል በሩ በሙሉ ወደ አላህ ካልሆነ። ስለዚህ ዱንያ ላይ ኖረንም አልኖረንም፣ ሀብታምም ሆንን ድሃም ሆንን፣ ምንም ነገር የሌለው ሰውም ሆንን ሁሉ ነገር ያለውም ሰው ሆንን፣ መጨረሻ ላይ ያለንን ነገር ጠቅላላ አስረክበን እንሄዳለን። ይሄ የማይታበል ሀቅ ነው። ያለንን ነገር በሙሉ አስረክበን ስንሄድ ወደኋላ የለም ስንል ወደፊት የምናየው ነገር ምንድን ነው የሚሆነው? ያ ሁላችን ራሳችንን የምንጠይቀው ጥያቄ ነው።
ኢንሻአላህ ላስፈራራችሁ አይደለም፣ ግን መተዋወስ ስለሆነ ይሄን እየደጋገመ ማንሳት ይኖርብናል። ምናልባት የምንሰራቸው አንዳንድ ነገሮች ሊኖሩ ይሆናል። እነዛን ነገሮች እረፍት እንድንሰጣቸው ምናልባትም ወደኋላ እንድናረጋቸው ብዬ ነው። ቅድም ነግሬያችኋለሁ። ሁለት ሰዎች እናያለን ብያለሁ። እነዚህ ሁለት ሰዎች ዱንያ ላይ ኖረው ሁለቱም ወደ አኼራ ሄደዋል። ሁለቱም የተለያየ ህይወትን መርተዋል። የትኛውን ትመርጣላችሁ እናንተ? ታሪኩን ነግራችኋለሁ። አንደኛው የ150 ዓመት የመኖር ፕላን ያደረገ ሰው ታሪክ ነው። እዚህ ዱንያ ላይ 150 ዓመት ለመኖር ፕላን አድርጎ ነበረ እሱ በራሱ። ነገር ግን አላህ Subhanahu Wa Ta'ala በ50 ዓመቱ ወሰደው። 100ውን አላህ ወሰደበት። አላህ Subhanahu Wa Ta'ala እንጂ እሱ አይደለም እድሜን የሚወስነው። 150 ዓመት ለመኖር አሰበ። አላህ Subhanahu Wa Ta'ala ግን ይበቃሃል 50 ዓመት ብሎ በ50 ዓመቱ ወሰደው። ስለዚህ ይህ ሰው ይህ ግለሰብ 50 ዓመት ብቻ ኖረ። የሚገርማችሁ ነገር 31 ሚሊዮን ዶላር የሚያወጣ ቤት ውስጥ ነበር የሚኖረው ይህ ሰው። 31 ሚሊዮን ዶላር ቤት ውስጥ ነበር የሚኖረው። በኢትዮጵያ እንግዲህ አባዙና ደረሱበት። ሀሪፍ የተባለ ቤት ኢትዮጵያ ውስጥ ያለ ጠቅላላ የዚህን ያህል እንኳን አያወጣም። 31 ሚሊዮን ዶላር ቤት ውስጥ የሚኖር ሰው ማለት ነው። ይህ ሰው 12 ዶክተሮች ነበሩት የራሱ። ሱብሃንአላህ። በየቀኑ ጥንቃቄ ይደረግለታል፣ ምንም ነገር እንዳያገኘው። 15 ለጤናው የሚመቹ expert ኦች ነበሩ። ስፖርት የሚያሰሩት፣ ምን ያህል ስፖርት መስራት አለበት፣ የት ጋ ነው መተንፈስ ያለበት፣ እንዴት ነው ማድረግ ያለበት። 15 ሰዎች ለጤናው ደግሞ ስፖርት የሚያሰሩ ነበሩ። 12 ዶክተሮች፣ 15 የጤና ባለሙያዎች ነበሩ። ሱብሃንአላህ። ሁሉም ጥንቃቄ ያደርግለታል ለዚህ ሰው። እነዚህ expert ኦች ናቸው። ሌላው ደግሞ ምናልባት ቢታመምና ኩላሊት ቢያስፈልገው እንኳን ኩላሊት ሊሰጡት የተዘጋጁ ሰዎች ነበሩ። ሱብሃንአላህ። ዱንያ ላይ እንግዲህ ተመልከቱ። ኩላሊት ቢያስፈልገው ኩላሊት እንሰጠዋለን ብለው የተዘጋጁለት ሰዎች ነበሩ። ምን አይነት ሰዎች ናቸው እንግዲህ ለዚህ ሰውዬ ምን አይነት እንደዚህ ይህን አይነት መስዋዕትነት ሊከፍሉ የተዘጋጁ ሰዎች። ይህ ሰው 150 ዓመት እኖራለሁ አለ። ነገር ግን አላህ Subhanahu Wa Ta'ala 50 ዓመት ብቻ ይበቃሃል ብሎ ወደ አኼራ ወሰደው። የዚህ ሰው ምግብ በላብራቶሪ ተዘጋጅቶ ተጠንቶ ምን ተብሎ ነበር የሚቀርብለት? ሱብሃንአላህ። ምግቡ በላብራቶሪ ተጠንቶ ይቀርባል። መኝታ ቤት ውስጥ የተጣራ ኦክሲጅን ነበር የሚገባለት። የተጣራ ኦክሲጅን፣ እኛ የምንስበው ይሄ normal ኡ አይደለም፣ በደንብ ተጣርቶ። ይህ ሰው ማን እንደሆነ የደረሳችሁበት ይመስለኛል። ነገር ግን ኢንሻአላህ ማንነቱን መጨረሻ ላይ ነግራችኋለሁ። የኖረውን ህይወት ትንሽ ላጫውታችሁ። ከ1985 በአውሮፓውያኖች አቆጣጠር እስከ 1995 ድረስ በአመት ከ50 እስከ 100 ሚሊዮን ዶላር ገቢ ነበረው። ሱብሃንአላህ። በአመት ከ50 እስከ 100 ሚሊዮን ዶላር ድረስ ገቢ ነበረው። በአመት ለሚለብሰውና ለሚኖርበት፣ የሚለብሳቸው ልብሶች፣ የሚነዳቸው መኪናዎች፣ ለሰዓቱ፣ ለወርቁ፣ ለምኑ ለምትሉት ነገር ለሚያስፈልገው ለመቅበጥ በሙሉ ከ30 እስከ 50 ሚሊዮን ዶላር ያወጣ ነበር በአመት። አላሁ አክበር። 30 እስከ 50 ሚሊዮን ዶላር ለቅንጦት ብቻ የሚወጣ ብር ነው። ስንት የአፍሪካ ሀገሮችን ይመግብ ነበር። ስንት ድሃ ይመለስበት ነበር። ሱብሃንአላህ። ሲሞት 500 ሚሊዮን ዶላር ባለቤት የነበረው ሰውዬ ግን 500 ሚሊዮን ዶላር ባለ ዕዳ ሆኖ ነው የሞተው። ነገር ግን 150 ዓመት ለመኖር እቅድ አደረገ። አላህ Subhanahu Wa Ta'ala በ50 ዓመቱ ሲወስደው የ500 ሚሊዮን ዶላር ባለ ዕዳ ነበረ። ከሞተ በኋላ ግን የሚገርመው ነገር ቤተሰቦቹ እሱ የነበረውን እሱ ዓለም ላይ ይጠቀምባቸው የነበሩ ነገሮችን ሸጠው ዕዳውን ከፍለውለት እነሱ ከሱ በኋላ ሚሊዮነሮች ሆኑ። ይህ ሰው ማን ነው? ይህ ሰው ማይክል ጃክሰን ነበረ። ታዋቂው ዘፋኝ ማይክል ጃክሰን ነበረ። ሱብሃንአላህ። ማይክል ጃክሰን 150 ዓመት የመኖር እድል፣ 150 ዓመት የመኖር ምኞት ነበረው። አላህ Subhanahu Wa Ta'ala ግን በ50 ዓመቱ ወደ አኺራ ወስዶታል። የሚፈልገውን ነገር ጀምሮ ከ7 ዓመቱ ጀምሮ ያገኝ የነበረ ወጣት ነበረ። የሚፈልገውን እውቅና ደረጃ ላይ ደርሷል። የሚፈልገውን ብር በሙሉ ጣራው ላይ ደርሷል። የሚፈልጋቸውን ነገሮች በሙሉ ዱንያ ላይ ሁሉንም አግኝቷል። ነገር ግን ሱብሃንአላህ ወደኋላ የለምና አላህ Subhanahu Wa Ta'ala 150 ዓመት ለመኖር ያሰበውን ማይክል ጃክሰንን በ50 ዓመቱ የአላህ ፕላን በለጠና ወሰደው። የእውቅና መጨረሻ ላይ መድረስ፣ የምትፈልጉትን ነገር ሁሉ ማግኘት በዓለም ላይ እስቲ በዓለም ላይ ማይክል ጃክሰንን የማያውቅ ሰው የለም አይደለም። ከህፃናት ጀምሮ እስከ ትልቁ ድረስ ማይክል ጃክሰንን የማያውቅ ማንም የለም። ተመልከቱ፣ እውቅናውንም ከጥግ እስከ ጥግ አድርሶታል። 150 ዓመት የመኖር ህልሙን ግን ሀብቱም እውቅናውም እነዚህ ሊጠቅሙት አልቻሉም፣ ሊያረጉለትም አልቻሉም፣ ሊያኖረውም አልቻለም። ለምን? ዱንያ ላይ የተጻፈለት 50 ዓመት ብቻ ስለነበር አላህ Subhanahu Wa Ta'ala በ50 ዓመቱ ወስዶታል። ስለዚህ ከዚህ የምንማረው ምንድነው? ዱንያ ይህች ነች ያ ጀማዓ። ተመልከቱ፣ በኋላ የመጣ ሀብት እኮ አይደለም፣ ከልጅነቱ ጀምሮ ያገኘው የነበረው ነገር ነው ይሄ ሁሉ የተሟላለት። ነገር ግን መጨረሻ ላይ በ50 ዓመቱ ሱብሃንአላህ ተሰቃይቶ ነው የሞተው። እንግዲህ ዶክተሮች እንኳን ሊመልሱት ሊያድኑት አልቻሉም። ያ ሁሉ ሀብቱ ሊመልሰው አልቻለም፣ ሊያድነው አልቻለም። ይሄ ነው መጨረሻችን። ዱንያ ማለት ይች ነች። ሲደርስ ግን ወደኋላ የለም። ወላሂ ባለቤቱ ማን ነው? ባለቤቱ አላህ ሱብሓነሁ ወተዓላ ነውና። ስለዚህ ከዚህ ምን እንማራለን? ሀብት ያላቸው ሰዎች የፈለገ ጣራ ላይ ቢደርሱ እንኳን መጨረሻ ላይ አላህ ካቀደው ነገር ወደኋላ አይባልምና ህይወታቸውን ለሞት አስረክበው ወደ ቀጣዩ ዓለም ይሄዳሉ። ቀጣዩ ዓለም ላይም ሆነ ቀብር ውስጥ ሲገባ ግን ማንኛውም ሰው እዚህ ዱንያ ላይ ያለኝን ንብረቴን በሙሉ ውሰድና ቀብር ውስጥ ቅጣት አትቅጣኝ ብሎ ለመላይካው እንኳን ቢያቀርብ መላይካው የሚቀበለው አይደለም። አኼራ ላይም ደግሞ ይሄ ሁሉ ሀብት አለኝ፣ ዱንያ ጠቅላላ የኔ ነች፣ ጌታ እሱን ልስጥና ነፃ ልውጣ ቢባል እንኳን አላህ ሱብሓነሁ ወተዓላ ራሱ ብሏል እኮ፣ ሱብሓነላህ። ያንም ብታደርጉ እንኳን ነፃ አትወጡም ነው። ስለዚህ ዱንያ ላይ እንደዚህ ያላቸው ሰዎች ጥለዋት እንደዚህ የሚሄዱ ከሆነ፣ እነሱ ያቀዱት 150 ዓመት መኖር የማይችሉ ከሆነ፣ በ50 ዓመታቸው የሚሄዱ ከሆነ፣ እኔና እናንተ ታዲያ ምንድነን? ምንም እኮ የለንም እኮ፣ ሳይኖረን እኮ ነው። ያውም እነዚህ ሰዎች እኮ ኖረዋል፣ ኖረውበታልም፣ ሀብቱም ነበራቸው። እኛ ምን አለን? ለየትኛው ዱንያ ላይ ነው? ለየትኛው ዱንያ ነው ህይወታችን ነው እንደዚህ የምንኮራው? ለየትኛው የዱንያ ህይወታችን ነው ሌሎች ሰዎችን ዝቅ አድርገን የምናየው? ለየትኛው የዱንያ ህይወታችን ነው የበላይ ሆኖ የሚሰማን? ሱብሃንአላህ። እነሱ እንኳን ቢሉ እንኳን ቢያንስ አላቸው ብር፣ ኖረውበታል ይባላል። እኛ ምን ይዘን ነው? ወላሂ ትንሽ ነገር ሲኖረን ከሰው በላይ ይሆን ይመስለናል። ከዚህ በኋላ ማንም የለም ያለኔ እንላለን። የሚያስፈልጉን ነገሮች እንገዛለን። ሱብሃንአላህ። ከዛ በኋላማ በቃ ሰዎች ዝቅ ተደርገው ይታያሉ። ግን ማወቅ ያለብን ነገር ሁሉንም ጥለን ነው የምንሄደው። ይህን በዚህ መልኩ ካየን እንግዲህ ሁለተኛውን ሰው ደግሞ ላስተዋውቃችሁ፣ የምታውቁት ሰው ነው። ሁለተኛውም ሰው፣ ሁለቱም ሚሊዮነር ሆኖ ኖረዋል እዚህ ዱንያ ላይ። ሁለተኛው ሰው ግን ሱብሃንአላህ በምን አይነት መንገድ ይህችን ዓለም ጥሏት ሄደ? ለሁላችንም ትምህርት የሚሰጥ ነው። ይህ ወንድማችን ፍልስጤማዊ ነው። ፍልስጤም ተወልዶ ነገር ግን አውስትራሊያ ውስጥ ኖሮ የሞተ ወንድማችን ነው። በቢዝነስ ተሳክቶለታል። በጣም የሚፈልገው ደረጃ ደርሷል። ቢዝነሱ በጣም ትልቅ ደረጃ ደርሶለት ሱብሃንአላህ ሚሊዮነር ሆኖበታል። እንደ ማይክል ጃክሰንም ባይሆን እንኳን እሱ የሚፈልገውን ነገር በሙሉ አግኝቶበታል። የማይክል ጃክሰን ያህል እውቅና ባይኖረውም የሚፈልጋትን ነገር በሙሉ በዚህ ዱንያ ላይ እስካለ ድረስ ሁሉንም ነገር አግኝቶታል። ከመኪናው፣ ሰዓቱ፣ ልብሱ፣ የሚፈለገው በሙሉ፣ ሰው ልጆች የሚመኙትን ነገር በሙሉ ይህ ወጣት አግኝቶታል። ሱብሃንአላህ። ዱንያ ሁሉን ነገር አሟልታ ሰጥታለች። ውድ የተባሉ የመኪና አይነቶች፣ ምርጥ ቤት፣ ውድ ሰዓቶች፣ ልብሶች፣ ጫማዎች፣ ዱንያ ያፈራቻቸው የተሟላ ነገር በሙሉ እጁ ላይ ወድቀዋል። በ2015 ግን ይህ ወንድማችን የካንሰር በሽታ ይዘዋል። ሱብሃንአላህ። ካንሰር መያዙ ብዙዎቹን አስደንግጧቸው ነበር። ካንሰር የሚባለው ነገር ራሱ ቃሉ ያስፈራል። እሱም ካንሰር ልክ ሲይዘው አብዛኛዎቹ በጣም ተደናግጠው ነበረ። ሱብሃንአላህ። የታወቀ ሰውም ስለነበረ፣ ሀብትም ስለነበረው፣ ሰዎችም ያውቁት ስለነበረ አንዳንድ ሰዎች እየመጡ ሊያጽናኑት ሞከሩ። በአንድ ወቅት እንደውም አንድ ሰው መጣና ጠየቀው፣ አብሽር ምናምን ያለው፣ ግድ የለም አላህ ሱብሓነሁ ወተዓላ ያመጣ ነው። የሚገርመው ነገር የተናገረው ነገር ነው። ምንድን ነው ያለው? ካንሰር እኮ የአላህ ስጦታ ነው አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ካንሰር የአላህ ስጦታ ነው አለ። ሱብሃንአላህ። ሰውየው ጠያቂው በጣም ተገረመ። ሌሎቹ ላይ ሀዘን የፈጠረው ነገር እሱ ጋር ግን ሀዘን አልፈጠረበትም። ስጦታ ነው አለ። ለምንድን ነው ስጦታ ነው ብለህ ያልከው አለው። ተገርሞ ጠየቀው። ሱብሃንአላህ። ሀብቴ በሙሉ ከአላህ ሱብሓነሁ ወተዓላ ርቆኝ ነበረ። ካንሰሩ ግን ወደ አላህ ሱብሓነሁ ወተዓላ አቀረበኝ። ከዚህ በላይ ምን ስጦታ አለ አለ። ሱብሃንአላህ። በየት በኩል እንዳየው አያችሁ። ሀብቴ በሙሉ ከአላህ ሱብሓነሁ ወተዓላ ርቆኝ ነበረ። ካንሰሩ ግን ወደ አላህ ሱብሓነሁ ወተዓላ አቀረበኝ። ከዚህ በላይ ምን ስጦታ አለ አለ። ሱብሃንአላህ። ይህ ወንድማችንን ዶክተሮች 7 ወር ብቻ ነበር ትቆያለህ ያሉት። በዚህ ጊዜ ምንድን ነው ያደረገው? ይሄ ሁሉ ሀብት ለማን ጥየው ነው የሚሄደው? ይሄ ሁሉ ሀብት እያለኝ ዶክተሮች መፈለግ አለባቸው፣ ማከም አለባቸው አላለም። አላሁ አክበር። በአላህ ሱብሓነሁ ወተዓላ ላይ ተማመነ። አላህ ያመጣበት ካንሰር መሆኑን አወቀ፣ ስጦታ መሆኑን ተረዳ። እያንዳንዷን ያለችውን ንብረት ጠቅላላ ውድ የተባሉ ዕቃዎቹን በሙሉ አውጥቶ ለድሃ ሰጠ። አላሁ አክበር። አንድ የሆነ ፋውንዴሽን ማቋቋም እንዳለበት ተገነዘበ። በአንድ ፋውንዴሽን ማቋቋመ። ዓለም ላይ ላሉ ለተቸገሩ ሰዎች የሚረዳ ትልቅ ፋውንዴሽን በስሙ አቋቋመ። ኢትዮጵያ፣ ጋና፣ ቶጎ፣ አፍሪካ ውስጥ እንኳን በጣም ብዙ ነገሮች አሉት፣ በጣም ብዙ ድሆች የሚረዱበት። ይህን ሁሉ አደረገ። ሱብሃንአላህ። አፍሪካ ሄጄ ለተቸገረ ሰው አንድ ንብረቴን ስሰጥ እሱ ላይ የማየው ደስታ ልቤን ያረካት ነበር ይላል። አገሬ ተመልሼ አለ፣ ፍልስጤም ሄዶ፣ ሊባኖን ነበር የሚኖረው፣ ፍልስጤም ሄዶ እዛም ሄጄ ለአንድ ለተቸገረ ሰው የሆነ ነገር ሳደርግ ከዛ ሰው ላይ የማገኘው ደስታ ውስጤን ያረካው ነበረ። ካንሰር እንኳን ያለብኝ ሆኖ አይሰማኝም ነበር ይላል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ምን አይነት ነገር ሰጥቶት ነው ልቡ ውስጥ እንግዲህ ተመልከቱት። ሱብሃንአላህ። ድሆችን በረዳ ቁጥር ደስታው ከፍ እያለ ይሄድ ነበር። ምስኪኖችን በረዳ ቁጥር ደስታው ከፍ እያለ ይሄድ ነበር። በስሙ ያንን ነገር አቋቁሞ ወደ አኼራ ሄደ። የሚረዱበት ፋውንዴሽን ማለት ነው። እንግዲህ 7 ወር ትኖራለህ ተብሎ 3 ዓመት ኖረ። በዛ 3 ዓመት ውስጥ ግን ትልቅ ነገር ሰርቶ ከኋላው ጥሎ ሄዷል። ይህ ወንድማችን አሊ በናት ይባላል። አሊ በናት አላህ ሱብሓነሁ ወተዓላ ይዘንለት፣ አላህ የጀነተል ፊርደውስ ያድርገው። ዱንያ አልበገረችውም፣ ግን ዱንያ ለሱም ወደኋላ አላለችም። የሱም የእድሜ ሰከንዱ ሲያበቃ ወደኋላ አላለም፣ ወደፊት እንጂ። አላህ ሱብሓነሁ ወተዓላ ያችን ቀን የቀደረለት ቀን ስትመጣ አሊ በናትም ቢሆን አላህ ይዘንለትና ወደኋላ ሊያደርጋት አልቻለም። ከኋላ ጥሏቸው የሄዱት ነገሮች ግን አልሐምዱሊላህ ረብል ዓለሚን ዛሬ ስሙን የሚያስጠሩ እናንተም አሁን ስለሱ ስትሰሙ አላህ የጀነት ያርገው ማለታችሁ አይቀርምና ሰዎች ዱዓ ያደርጉለታል። ይህንን ነገር ነው አሊ በናት ወደኋላ ጥሎ የሄደው። ሱብሃንአላህ። አሊ በናት ይችን ዱንያ ጥሎ ሲሄድ እንደ ማይክል ጃክሰን 50 ዓመቱ አልነበረም። አሊ በናት ዱንያን ጥሎ ሲሄድ 33 ዓመቱ ነበር። ወጣት ነው። በወጣትነቱ ነው ጥሏት የሄደው። ሱብሃንአላህ። ከኋላ ግን ጥሎት የሄደውን ነገር ተመልከቱት። ስንት ድሆች የሚረዱበት ያ ፋውንዴሽን ዛሬ ስንት ነገር እየሰራ ነው። ሱብሃንአላህ። ይህንን ነው የምንለው። ከኋላ ምንጥለው ታሪክ መኖር አለበት። በታሪክ ላይ ተጨማሪ ሆነን ከመሄድ ከኋላ ጥለን የምንሄደው ጥሩ ነገር ሊኖረን ይገባል። የማያሳፍር ታሪክ። ነገ እንደዚህ እንደ አሊ በናት ሰዎችም ስለኛ ጥሩ ሊያወሩ ይገባል። Blackboard ላይ የሚጻፍ ታሪክ፣ ትልቅ ታሪክ፣ ማሻአላህ ገሌ የተባለው እኮ ተብሎ የሚባልልን መሆን አለበት። አላህ ያሳያችሁ። እንግዲህ ይህ ሰው በ33 ዓመቱ ሱብሃንአላህ ያለውን ንብረት ዛሬ እጃችን ላይ ያለውን ስልክ ወይም ላፕታፓችንን ወይም ታብሌታችንን እንኳን ሰው ሲወስድብን ወይ እንዴት ነው የምንሆነው? አሳልፈን መስጠት አንፈልግም። እንግዲህ ከዛ ደግሞ በጣም ውድ የተባለ ደግሞ በ100 ሺህ በ200 ሺህ ዶላር የተገዛ ነገር ደግሞ አስቡት። ለመልቀቅ በጣም የሚከብድ ነገር እኮ ነው። እነዚህን ነገሮች በሙሉ ግን ለድሆች ሰጠና ወደ አኼራ ሄደ። አላሁ አክበር። ምንኛ መታደል ነው። ይህም አላህ ስለፈቀደው ብቻ ነው። አላህ ባይፈቅደው ይህንንም አያደርግም። ምክንያቱም አላህ ያልፈቀደላቸው በጣም ብዙ ሰዎች እኮ አሉ። ሀብት በሀብት ሆነው ዱንያ ላይ ማንም ሳያስታውሳቸው ይኸው ይሄዱ አሉ። ምናልባት ቤተሰቦቻቸው ለተወሰነ ሰዓት፣ ዜናም ደግሞ ለተወሰነ ሰዓት ያወራና ስለነሱ፣ ከዛ በኋላ ግን የነሱ ፋይል ይዘጋል። ከተዘጋ ተዘጋ ነው። የአሊ በናት ፋይል ግን አሁንም ክፍት ነው። ሰዎች ዱዓ እያደረጉለት ነው። አላሁ አክበር። ወደ ቀጣዩ ዓለም ቢሄድም የሰራቸው ኸይር ስራዎች ግን ወደኋላ ተቀምጠዋል። ስለዚህ እኛም እንዴት ነው አሁን እንግዲህ ምርጫችን? እንደ ማይክል ጃክሰን ዱንያ ላይ ጨፍረን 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 መጨረሻ ላይ ዝም ብለን ነው የምንሄደው ወይስ እንደ አሊ በናት ጥሩ ስራ ሰርተን ከኋላ ኸይር ነገር አስቀምጠን ነው የምንሄደው? ምርጫው የኛ ነው። ምርጫው የኛ ነው። መጨረሻችንን አላህ ሱብሓነሁ ወተዓላ ያሳምርልን። ግን ከምናውቀው ነገር ከምናየው ነገር ሁለቱም ሰርተው ሄደዋል። አላህ ሱብሓነሁ ወተዓላ እዛ እሱ ጋር ሲሄዱ የሰሩትን ስራ ከአላህ ጋር ነው የሚነጋገር። ነገር ግን ለኛ ለምናየው ነገር አሊ በናት የሰራው ስራ ምንም የሚታበል ነገርም አይደለም። ወደኋላ ኸይር ስራ ሰርቶ ሄዷል። እንዴትኛው ነው መሆን የምንችለው? እንዴትኛው ነው መሆን የምንፈልገው? አላህ ሱብሓነሁ ወተዓላ ሱብሓነላህ ከነቁ ባሮች ያድርገን። ወላሂ ካልነቃን በስተቀር እንደው የሆነ ነገር ተጭኖናል፣ አሁንም እንቅልፍ ላይ ነን እንጂ አላህ ሱብሓነሁ ወተዓላ ካላነቃን በስተቀር ይቺ ዱንያ በጣም እያስተኛችን እያታለለችን ነው። ስለዚህ ያ ጀማዓ አላህ ሱብሓነሁ ወተዓላ ካነቃቸው ባሮቹ ያድርገን። ሁልጊዜም ቢሆን ለኸይር ስራ መነሳት አለብን። ሁልጊዜም ቢሆን ለጥሩ ስራ መነሳት አለብን። ወላሂ ጥሩ መሆን እኮ አይጎዳም፣ ይጠቅማል እኮ። እስቲ ተመልከቱ፣ የሚሰጡ ሰዎችን ጠይቋቸው ደስታው የቱ ጋር ነው ብላችሁ። ወላሂ በመስጠት ላይ ነው ያለው ደስታ። ኸይር ስራ የሚሰሩ ሰዎች እኮ ቤታቸው እኮ ለጥ ብለው እኮ ነው የሚያድሩት እኮ። ተንኮል የሚሰራ ሰው እኮ ሰው ፊት ደስተኛ ይምሰል እንጂ ቤቱ ሲገባ ህሊና የምትባል ነገር አለች የምትቆረቁር። ቤቱ ከገባ በኋላ ለምን ይሄን አደረክ፣ ለምን ይሄን ሰራ እያለች ትቆረቁረዋለች። ወንጀል ሲሰራም የሰው ልጅ እኮ ለዚህ እኮ ነው ወንጀል የሚሰራ ሰውም ብቻውን ሲሆን የሚቆረቁረው ለዚህ ነው። ሱብሃንአላህ። ከሰራው በኋላ ለምን ይሄን አደረኩ የሚባለው ህሊና የምትባለው ደውል ስላለች ነው ውስጥ። አላህ ሱብሓነሁ ወተዓላ የሰጠን ነገር ነው። ያ ሊያነቃን ይገባል። ወደ ኋላ ሄደን ምንድን ነው የሰራው ታዲያ ይሄ ነገር ብለን ማለት አለብን። ስለዚህ ያ ጀማ እኔንም እናንተንም ዛሬ ማስታወስ የፈለግኩት ይሄንኑ ነው። ወዴት እየሄድን ነው? የትኛውን ነው የምንከተለው? ኸይር ስራ የሰሩ ሰዎች ይኸው ታሪካቸው ከኋላ እየጻፈ ይሄዳል። ኸይር ያልሰሩ ሰዎች ደግሞ በራሳቸው ዓለም ውስጥ እንደፈለጉ ተምነሽንሸው የሄዱ ሰዎችም ታሪክ አይተናል። ከዚህም በፊት የሰማናቸው ሌሎች ነገሮች አሉ። ስለዚህ ምርጫው የኛ ነው የሚሆነው። ዱንያ እንደዚህ አዙራ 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 መጨረሻ ላይ እዛው ቦታ ላይ ነው የምታስቀምጠን የነበርንበት መጀመሪያ ላይ። አንድ ታሪክ ላጫውታችሁና በዚሁ ኢንሻአላህ አጠቃልላለሁ።
ሰውየው መሬት አላቸው፣ ሰፊ መሬት። እዛ መሬታቸው ላይ ይገርማል ሐይቅ አለ። ያ መሬት እሳቸው ነው። ከሐይቁ ቁጭ ብለው አሳ ያጠምዳሉ። አሳ እያጠመዱ ለቤተሰቦቻቸው የሚያስፈልጋቸውን አሳ ይዘው ይሄዳሉ። እሳቸውም እዛ በቃ እድሜያቸውም ስለገፋ ትንሽ ዘና የሚሉበት ቦታ ነው። አሳ ካጠመዱ በኋላ በቀኑ መጨረሻ ላይ አሳቸውን ጠቅልለው ወደ ቤት ይሄዳሉ። ወደ ቤት ይሄዱና ከቤተሰቦቻቸው ጋር አሳውን ይበላሉ። በሚቀጥለውም ቀን እንደዚሁ ደግሞ ይመጡና እዛው ቁጭ ብለው አሳ እያጠመዱ የሚያስፈልጋቸውን ይዘው ሄደው ወደ ቤት ከቤተሰቦቻቸው ጋር በእንደዚህ አይነት ነበር ኑሯቸውን የሚገፉት። ጥሩ ኑሮ ነው ያላቸው፣ አልሐምዱሊላህ። አንድ ቀን ታዲያ አንድ investor የሚባል መጣ። እንደዚህ investor የሚባሉት እንደዚህ አይደሉም። እንግዲህ የሆነ ነገር ሲያዩ እንደ እንትን እንደ ጅብ ነው የሚያደርጋቸው አይደለም? የሰው ንብረት ላይ፣ የሰው ሀብት ላይ። ይሄ investor ይመጣና እኔም ብለው ምን እያደረጉ ነው አላቸው። ምን እያደረኩ ነው? አሳ እያጠመድኩ ነው አሉት። በቃ ይሄን ነው የሚሰሩት፣ እዚህ ቁጭ ብለው አሳ ያጠምዳሉ? አዎ አሳ እያጠመድኩ ነው። ለምን ከዚህ የተሻለ የበለጠ ነገር ነው ያልነግሮትም አላቸው። ምን እንደምትነግረኝ አለ። Invest እናርግ፣ እርስዎ የተወሰነ ብር ያመጣሉ፣ እኔም ትንሽ ጨምርበትና invest እናርግ። ምንድነው invest የምናደርገው አሉት። እዚች ጋር አንድ ፋብሪካ ነገር እንከፍትና ከዚህ ከሚወጡትን አሳዎች እርስዎ የሚያጠምዱትን በማሽን እንዲወጡ እናደርጋቸውና እዚሁ ታሽገው ሁሉ ነገር ከጨረሰ በኋላ ወደ ሌላ ቦታ እንዲዘዋውሩ እናደርጋቸዋለን። እሺ አሉ ሰውየው። ይህን ነገር ወደ ሌላ ቦታ እንዲሄድ ካደረግን በኋላ company ውስጥ ይገባና እንደገና ይታሸግና ወረቀት ይደረግበትና በተለያየ ቦታ ሱቆች ውስጥ ይሸጣል። እሺ ከተሸጠ በኋላ ደግሞ እንደገና በምናገኘው ገንዘብ እንደገና እንመጣና ሌላ ማሽን እዚህ ጋር እንገነባና ሌሎች ብዙ አሳዎች እናወጣና እነዚያ የወጡትን አሳዎች ደግሞ ልክ ይሄኛው ማሽን እንደሚያደርገው እናሽግና company ውስጥ ከተን ሱቅ ይገባና ይሸጣል። እሺ ከዛ በሁለቱ ደግሞ በምናገኘው ትርፍ ደግሞ እንደገና ሰፋ ያለ ደግሞ እናረገውና ብዙ አሳዎች እያጠመድን እናወጣና ከዛ በኋላ ለአፍሪካ፣ ለአውሮፓ፣ ለኤዥያ፣ ለደቡብ አሜሪካ ለነዚህ በሙሉ የሚበቃ የሚሰራጭ ነገር አሳ በአንድ ጊዜ ለሁሉም እናከፋፍልና ሀብት በሀብት እንሆናለን አላቸው። እሺ ከዛስ አሉት። ከዛ በኋላማ ሀብት በሀብት ከሆነም በኋላ እርሶ በየአውሮፓ ያለውንም company እየሄዱ ይጎበኛሉ፣ ኤዥያ ያለውንም company እየሄዱ ይጎበኛሉ፣ ሁሉም አፍሪካ ያለውንም ይጎበኛሉ እየሄዱ ስራው እንዴት እንደሆነ። ከዛ በኋላ ይመጡና ደግሞ ዓለምን ደግሞ ይዞሯታል። እርሶ ብር ስለሚኖሮት ያኔ vacation እንደፈለጉ ዓለምን ይዞሩ ይዞሩ ይዞሩና ከዛ በኋላ ከዛስ አሉ ሰውየው። ከዛ በኋላ ድክም ሲሎት በቃ እድሜው ገፋ ሲል አንድ ወንዝ ዳር የሆነ ቤት ይሰሩና እዛ ጋር በቃ እርፍ ብለው ቁጭ ብለው አሳ ያጠምዳሉ አላቸው። አላሁ አክበር አሉት። ይህንን ሁሉ ዱንያ ያዞርከኝ አዙራ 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 እዚሁ አሳ እንዳጠምድ ያመጣኸኝ አሉት። ይሄ ሁሉ company ምናምን አፍሪካ ምናምን ብለህ አዙራ አዙራ እዚህ ጋር መጨረሻ አሳ ማጥመድ ነው። አሁንም እኮ እያጠመድኩ ነው እኮ፣ ታዲያ መጨረሻው ምንድን ነው አሉት። መጨረሻውማ እሱ ነው አለ። እሱንማ አልፈልግም አሁንም እያረኩት ነው አሉ። ሱብሃንአላህ። ትንሽ ልናስብ ይገባል። ዱንያ ማለት እቺ ነች፣ ሌላ ነገር የላትም። ተመልከቱ እንግዲህ የእኚህን ሰውዬ ነገር ሱብሃንአላህ። በአንድ ቃል ብቻ መለሱት ሰውየውን። እሱ ያሰበው እንግዲህ ሁሉ ብር አለ በቃ እሳቸው ደስ ብሏቸው መጨረሻ ላይ እሺ እውነትህን ነው ይሉኛል ብሎ ነበር። ነገር ግን ይሄ ሁሉ አዙረኝ መጨረሻ ላይ እዚህ ጋር አስቀምጣ አሳ የምታስጠምደኝ ከሆነ አሁንም እኮ እያጠመድኩ ነው። ሱብሃንአላህ። ስለዚህ ያ ጀማ እኛስ ምን እያደረግን ነው? እንደኚህ አሳ አጥማጅ ብልጥ ልንሆን ይገባል። ሱብሃንአላህ። እንዳንረሳ ወደኋላ መለስ ልበላችሁና እንደ አሊ በናት ደግሞ ከኋላ ጥለን የምንሄደው ነገር ሊኖር ይችላል። ወደኋላ የለም። አንድ ጊዜ ወደፊት ከተኬደ ወደኋላ የለም። አሁንም ደግሜ እነግራችኋለሁ፣ ወደኋላ የለም። ስለዚህ ወደፊት የምንሄድበትን ኸይር ስራችንን በሙሉ ከአሁኑ ጀምሮ ማዘጋጀት ይኖርብናል። እንግዲህ ስትከታተሉት የቆያችሁት በየሳምንቱ ሐሙስ በ First Hijrah Foundation ዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እንደ ሁልጊዜው እንግዲህ ኢንሻአላህ አሁን ምናልባት እንዳለፉት ፕሮግራሞቻችን ፕሮግራማችን ረዥም አይደለም፣ አይታችሁታል፣ እያሳጠር ነው የመጣ ነው። ምክንያቱም መሰላቸትም እንዳይመጣ ጥሩ ነገር ተምራችሁም እናንተም እኛም ጥሩ ነገር ተናግረን እንድንሄድ አጠር አጠር እያደረግነው ነውና ኢንሻአላህ ይጣፍጣል። ሲጣፍጥ ደግሞ ጥሩ ነው። የሚቀጥለውንም በጉጉት ትጠብቃላችሁ ማለት ነው። የፌስቡክ page ኣችንንም ተከታተሉ። ዩቲዩብ እንትናችንንም page ኣችንንም ዩቲዩባችንንም subscribe አድርጉ። First Hijrah Foundation ኢንሻአላህ እሱ እንዳትረሱ፣ ላልሰሙም አሰሙ። ምክንያቱም ኸይር ነገር መሰራጨት አለበት ኢንሻአላህ። እንግዲህ በቅዳሜው ፕሮግራማችን፣ በጥረት ፕሮግራማችን አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ተመልሰን እንገናኛለን ኢንሻአላህ። ባለፈው የነገርኳችሁንም የገንዘብ መዋጮ ቀኑን ስላልወሰንን ነው። ኢንሻአላህ ቀኑን ነግራችኋለሁ። ያንንም እናንተ እንግዲህ ትጽፉትና የዛን ቀን እንገናኛለን ማለት ነው። አላህ ያገናኘን። በተረፈ እንግዲህ አላህ ሱብሓነሁ ወተዓላ ሁላችሁንም በያላችሁበት ይጠብቃችሁ። አላህ ሱብሓነሁ ወተዓላ ከክፉ ነገር በሙሉ ያርቃችሁ። ወጥታችሁ በሰላም የምትገቡ አላህ ያድርጋችሁ። ኸይር ነገር ብቻ የምታፍሱ አላህ ያድርጋችሁ። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ። ያላችሁበት ሀገር ከያዘው ሸር ነገር አላህ ሱብሓነሁ ወተዓላ ያርቃችሁ። ኮሮናን አላህ ከኛ ያርቅልን፣ እኛንም ከኮሮና ያርቀን። ልጅ ለሌላችሁ ሳሊህ የሆኑ ልጆች አላህ ሱብሓነሁ ወተዓላ ይስጣችሁ። ትዳር ላልያዛችሁ የነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት ጥሩ የሆነ ትዳር አላህ ይስጣችሁ። ትዳር ያላችሁም ደግሞ እንደዚሁ አላህና ነቢዩ ሰለላሁ ዐለይሂ ወሰለም የወደዱበት ቤት የሆነው አልሐምዱሊላህ የምትሉበት አላህ ያድርጋችሁ። ልጆች ያሏችሁ ልጆቻችሁንም ሳሊህ ያድርግላችሁ። የቂያማ ቀን የጀነት መግቢያ ትኬት የሚሆኑ አላህ ያድርጋቸው። የሞቱትን ቤተሰቦቻችን በሙሉ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ይስጣቸው። መሻይኾቻችን፣ ዑለማዎቻችን የሞቱትንም አላህ ጀነት ያርጋቸው፣ ያሉትንም አላህ ያቆይልን። ሁላችሁንም አላህ ይጠብቃችሁ፣ አላህ ይውደዳችሁ፣ ወዶ ያስወደዳችሁ። እኔም እንግዲህ ለአላህ ብዬ ወዳችኋለሁ። ሁላችሁንም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዋር አህመድ ነበርኩኝ።